ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ የሙከሰራት ወጥ ወይም ደግሞ ሳሎና ሙከሰራት እንሰራለን ማለት ነው። እዚህ ጋር እንደምትመለከቱት ሳሎና ሙከሰራትን ለመስራት ሙከሰራት ራሱ ያስፈልገናል፣ ሁለት አይነት ማለት ነው። ይሄኛው እንደምትመለከቱት፣ ይሄኛው ደግሞ ምንድን ነው? በርበሬ ነው። የህንዶች በርበሬ ትናንሹ ማለት ነው። እዚህ ጋር አጥቤ ያዘጋጀሁት ዶሮ አለኝ። እዚህ ጋር እርጎ ያስፈልገናል። እዚህ ጋር በረዣዥሙ እየተከተፈ ቀይ ሽንኩርት ያስፈልገናል። እዚህ ጋር ደግሞ ዘንጀቢልና ነጭ ሽንኩርት አንድ ላይ የተፈጨ ወይም አንድ ላይ የተወቀጠ ያስፈልገናል። በመቀጠል እኔ ይሄንን ሁሉንም አንድ ላይ አድርጌ መጀመሪያ እፈጨዋለሁ ማለት ነው። እኔ የምፈጨው በጁስ መፍጫ ስለሆነ አያደቅልኝም። ስለዚህ መጀመሪያ በዚህ መፍጫ ነው ማለት ነው የምጠቀመው ለመፍጨት ማለት ነው። ልፍጨውና ተመልሼ እመጣለሁኝ። እሺ፣ እንደምትመለከቱት እኔ አድቅቄዋለሁ ማለት ነው በመፍጫ እንዲደቅልኝ ስለፈለኩ ነው። ነገር ግን እናንተ ሁሉንም አንድ ላይ አድርጋችሁ የሚያደቅላችሁ ከሆነ ሁሉንም አንድ ላይ አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ አሁን እዚህ ጋር ቀላቅዬ ከእርጎ ጋር እፈጨዋለሁ። እሺ፣ እንደምትመለከቱት የጁስ መፈጭበት ውስጥ ከትቼዋለሁኝ። በመቀጠል እርጎውን ነው የምጨምርበት። ከእርጎ ጋር ነው የምፈጨው። ስለዚህ እፈጨዋለሁ ማለት ነው። ይሄንን በመቀጠል እዚህ ጋር ዘይት እና ድስት ጥጃለሁኝ። ሽንኩርታችንን ነው የምንጨምረው። ሽንኩርታችንን እንጠብሳለን። ቢስሚላህ። እንደምትመለከቱት ሽንኩርቴ እንደዚህ ሆኖ ተጠብሶልኛል። ስለዚህ አሁን ይበቃዋል፣ አወጣዋለሁ ማለት ነው። እሺ፣ ሽንኩርቴን አውጥቻለሁኝ። እዚህ ጋር ዶሮውን ነው የምጨምርበት፣ ግን ትንሽ ዘይቱ ለሽንኩርት መጥበሻ ብዬ የጨመርኩት ስለነበረ ልቀንስለት ነው ማለት ነው። ዘይቱን ቀንሼ ዶሮውን ነው የምጨምረው። እሺ፣ በመቀጠል ዶሮውን ነው የምጨምርበት። ያው ዶሮውን ስጨምር ይፈናጠራል ዘይቱ። ስለዚህ ዶሮውን በደንብ አልጠብሰውም፣ ሞቅ ሞቅ ነው የማደርገው ማለት ነው። ብስሚላ። ምንም በደንብ አላበስለውም። ገልበጥ ገልበጥ ነው የማደርገው ማለት ነው። እንዲጠበስ አልፈልግም። ስለዚህ አሁን በቃው ዶሮውን አወጣዋለሁ። ምንም አልጠበስኩትም። ለብ ለብ ነው ያደረኩት በዘይቱ። በመቀጠል ቅድም ላይ ቀላቅለን ከእርጎ ጋር የፈጨነውን ሙከሰራት ነው የምንጨምረው። እሺ፣ በመቀጠል ይሄን እንጨምርበታለን። በመቀጠል የፈጨነውን ያው ፈጭቼዋለሁ፣ እሱን እጨምርበታለሁ። ምንም ነገር አልጨመርኩም፣ እርጎ ብቻ ነው የጨመርኩት። በእርጎ ነው የፈጨሁትኝ። ይወፍራል ማለት ነው። አሁን እዚህ ጋር እንድታዩት ይወፍራል። ነጭ ሽንኩርት፣ በመቀጠል ቅመሞቻችንን ነው የምንጨምረው። እሺ፣ እንደምትመለከቱት ቅመሞችን እጨምራለሁ። ምን ምን ቅመም እንጨምር ለሚለው ያላችሁን ቅመም መጠቀም ትችላላችሁ። ስለዚህ እሱን ጨምርበታለሁ ማለት ነው። በጣም የሚያቃጥል ምግብ ከፈለጋችሁ ቃሪያ መጠቀም ትችላላችሁ። ስለዚህ ቅመሞቻችንን ከጨመርን በኋላ ትንሽ እንደዚህ እንቀላቅለዋለን። በጣም ቀላል ነው፣ ግን የሚጣፍጥ ቆንጆ የሆነ ወጥ ነው። እሺ፣ በመቀጠል ያው ቅድም ላይ ለብ ለብ ጠበስ ነው አይባልም፣ ለብ ለብ ያደረግነውን ዶሮ ነው የምጨምርበት። ከዛ ምንድነው የምናደርገው? አሁን ወፈር ካለ ውሃ መጨመር እንችላለን። ራሱ ይወፍራል ሲንተከተክ። ስለዚህ አሁን ውሃ ጨምርበታለሁ ማለት ነው። እኔ የፈጨሁበት መፍጫውን ራሱ ውሃ ጨምሬ እንትን ብየዋለሁ ማለት ነው። እሺ፣ እንደዚህ እያየን እየወፈረብን ከሆነ ዶሮው እንዲበስልልን ያው ውሃ ጠብ ጠብ እያደረግን እናበስለዋለን ማለት ነው። ከዛ ትንሽ ይንተክተክና ቅድም ላይ የጠበስነው ቀይ ሽንኩርት አለ፣ እሱን እንጨምርበታለን። አሁን ግን እከድነዋለሁ ማለት ነው። ስለዚህ በቃ ቅድም ላይ የጨመርኩት ውሃ በቅቶታል ማለት ነው። ዝም ብዬ ነው አንተከትከው፣ እየተንተከተከ ራሱ ይወፍራል። ሲበቃው ምን ይሆናል? ራሱ እየተንተከተከ ይወፍርና ዳርና ዳሩ ላይ ዘይት መትፋት ይጀምራል። በመቀጠል ቅድም ላይ የጠበስነው ሽንኩርት አለ። እሱን ሽንኩርት እጨምርበታለሁ። ዝም ብለንም መጨመር እንችላለን። ካልሆነ ደግሞ እንደዚህ ክስክስ እያደረግን ማለት ነው። እንደዚህ በእጃችን ክስክስ እያደረግን መጨመር። በቃ አሁን እንደዚህ እያንተከተክን እስከሚበቃው ድረስ ማብሰል ነው። ማሻአላህ አሪፍ ነው። እንደምትመለከቱት ዳር ላይ ይታያችኋል። ዳሩ ዘይት መትፋት ጀምሯል። እየበሰለ ነው ማለት ነው። ስለዚህ ትንሽ ነው የማንተከትከው። እንደዚህ ዳርዳሩ ራሱ ዘይት ይተፋል ሲበቃው ማለት ነው። ይሄ ወጥ የህንዶች ወጥ ነው በነገራችን ላይ። አሁን ቅድም ላይ ስገልጽ ያልገለጽኩላችሁ ብትጨምሩትም ባትጨምሩትም ችግር ስለሌለው ነው። እኔ ይሄ ያለኝ የምግብ ክሬም ማለት ነው። ይሄን እጨምራለሁ በግምት በሾርባ ማንኪያ 2። ባንጨምረውም ግን ችግር የለም፣ ግን ትንሽ ያደርግበታለሁ እንደምትመለከቱት። አንደኛ ክሬም ስንጨምርበት የሆነ ያጣፍጠዋል፣ እንዲወፍርም ደግሞ ያደርገዋል ማለት ነው። ትንሽ ወፍር ያደርገዋል። ባንጨምርም ግን ይሄው ራሱ ይበቃዋል ማለት ነው። ራሱ ይወፍራል፣ ወጡ ራሱ ይወፍራል። ስለዚህ መጨረሻውን አብረን እናያለን። አያችሁት? አሁን እየወፈረ ነው። ስለዚህ እሳቱን እቀንስለትና እስከ መጨረሻው ዘይት እስከሚያወጣ ድረስ ጠብቀዋለሁ። እሺ፣ እንደምትመለከቱት እሳቱን ቀንሼለታለሁ። አሪፍ ሆኖ ነው የወፈረው። ያው እንዳልኳችሁ ዘይቱንም በዚህ ጋር እንደምትመለከቱት መትፋት ጀምሯል። ስለዚህ አሁን ከዚህ በኋላ በደንብ እንዲወፍር ከፈለግን ማብሰል እንችላለን። ግን አሁን በዚህ ልክ ደግሞ ይበቃናል ካልን ከወሰንን በቃ ይበቃዋል ማለት ነው። እኔ አሁን ይበቃኛል ይሄ። ግን እናንተ በደንብ ደግሞ ውፍር እንዲል ከፈለጋችሁ አሁንም እሳቱን በጣም ቀንሳችሁ እንዲወፍር ማድረግ ትችላላችሁ። እኔ ደግሞ ይበቃዋል ማለት ነው። እንደምትመለከቱት ሆኗል ወጣችን። ማሻላህ አሪፍ ሆኗል። አያችሁት ዘይቱ እንዴት እንደተፋ። እሺ ተመልካቾቼ፣ ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። Like፣ share፣ subscribe በማድረግም አበረታቱኝ። ለሌሎችም ደግሞ share አድርጉላቸው።